አንተ ቤት እኔ አንተ ፊት።
ተስፍዬ እንኳን ደህና መጣ።
ስርዓት ሰርታ ያስቀመጠች።
እሺ ተስፍዬ እንኳን ደህና መጣ። ሰላም ብለናል። ከልብ እናመሰግናለን።
እሺ ይህን ስርዓት ሰርታ
እኔም አመሰግናለሁ።
እሺ ከትምህርቱ በኋላ እሺ፣ ምናልባት መምህር አንዴ ቆይ ሰላም እንበላቸው። መምህር ወንድማችን ተስፋዬ፣ መምህር ተስፋዬ እንኳን ደህና መጡ፣ እንኳን አደረሶ።
እንኳን አብሮ አደረሰን። አዎ ወንድም ተስፋዬ ነው ስሜ እንጂ መምህር ተስፋዬ አይደለም። እንድታስተካክል ብዬ ነው። ያው ከእናንተ ጋር አብሬ መማር ነኝ እና ቁጭ ብዬ ለመማር ነው የገባሁት። ነገሩ አሁንም
እሺ መምህር፣ እሺ ተስፍዬ፣ እሺ ተስፍዬ።
አመሰግናለሁ። እንኳን ደግሞ አደረሳችሁ ብያለሁ። እንግዲህ ለአዲሱ ዓመት እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገረ ሁላችንንም።
አሚን። እንኳን አብሮ አሸጋገረን። አንድ መምህር ዩቲዩብ ላይም ፌስቡክ ላይም ሰዎች ስላሉ
ችግር የለም። Take your time።
አንዴ ብሉቱዝ እያገናኘው ነው። እንደ አዲስ ጀምሩልናል።
እሺ።
ይቀጥሉ። Share share አድርጉ። ይቀጥሉ።
እሺ እና ይህን የዘመን አቆጣጠር ቀምራ አሰናርታ የሰጠች የኢትዮጵያ ቤተ ክርስቲያን ናት። እንግዲህ ሌሎቹም ሁሉ ይሄንኑ ነው የሚጠቀሙት። ቤተ ክርስቲያን ኩላዊት ናት፣ ዓለም አቀፋዊት ናት ብለን ነው የምናምነው። መስከረም 1 ዘመን መለወጫ፣ መስከረም 17 መስቀል ብላ በሰጠችው ካላንደር ነው እንግዲህ የሚቃወሟት ሁሉ አብረው ተከትለው አምነው የሚጓዙት። ስለዚህ አንዱን ተቀብሎ አንዱን እምቢ ብሎ የሚሆን ነገር ስለሌለ ይህን የዘመን አቆጣጠር ድንገት በሌላ ቤተ እምነት ውስጥ ያላችሁ ካላችሁ ከየት መጣ፣ ማን አመጣው፣ ማን ቀመረው፣ ማሰራው የሚለውን ነገር አስተውላችሁ ብታዩት መልካም ነው። ምንጯ የኢትዮጵያ ቤተክርስቲያን ናት። የምትጠቀሙበት ካላንደር፣ ቢሮአችሁ ውስጥ የለጠፋችሁት በዓላት፣ ሁሉ ነገር የተቀመረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት መሆኑን ላስታውስ ስለፈለግኩ ነው። ሌላው አንድ ጥያቄ የጠየቁ ሰዎች ነበሩ ካሉ እሱንም ለማንሳት ነው። ይሄ ዘመን እንኳን ለቅዱስ ዮሐንስ አደረሳችሁ እንባባላለን። እነዚህ አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ ሁለቱ ከ12ቱ ደቀ መዛሙርት መካከል ናቸው። ሁለቱ ደግሞ ከሰባው አርድእት መካከል ናቸው። እንደምታውቁት ጌታ 120 ቤተሰቦች ነበሩት። የመጀመሪያዎቹ ክርስቲያኖች 120 ቤተሰቦች ስንል 12 ሐዋርያት፣ 72 አርድእት እና 36 ቅዱሳት አንስት ናቸው። ወንጌልን ሳያጽፍ ጌታ በአራት ወገን አጽፏል። ከአራቱ ደግሞ ሁለቱን ከ12ቱ ደቀ መዛሙርት ወይም ሐዋርያት፣ ሁለቱን ደግሞ ከሰባው አርድእት። ከ12ቱ ደቀ መዛሙርት መካከል ማቴዎስና ዮሐንስ፣ ከሰባው አርድእት መካከል ደግሞ ቅዱስ ማርቆስና ቅዱስ ሉቃስ ወንጌሉን ጽፈዋል። እንግዲህ ዓመታቱ በአራቱ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ይባላል። ግን ደግሞ ቅዱስ ዮሐንስ ብለን በተለይ መስከረም 2 ቅድምም ሲተረክ ነበረ። የመጥምቁ ዮሐንስ የአንገት መቆረጥ መስዋዕት መሆንን የምናስብበት ነው። ለምንድን ነው ቅዱስ ዮሐንስ የሚባለው ለሚሉ ሰዎች ዮሐንስ መጥምቅ በጣም የሚገርም ነብይም ነው፣ የአዲስ ኪዳንም ሐዋርያ ነው። ምን ማለቴ ነው? በብሉይ ኪዳን መጨረሻ በአዲስ ኪዳን መጀመሪያ ላይ የነበረ ነብይ ነው። ሁለቱን ያገናኘ ነብይ ነው። ከብሉይ ወደ ሐዲስ፣ ከጨለማ ወደ ብርሃን ስንመጣና ስንለወጥ በመሃል የነበረ ነቢይ ስለሆነ ክረምቱ አልቆ የደፈረሰው ውሃ ጠርቶ ይሄ ጉሙ ደመናው ጠርቶ ብርሃን የምናይበት ስለሆነ ምድር በአበባ የምትለመልምበት ስለሆነ ከጨለማው ክረምት ወደ ብርሃን የምንወጣበት ስለሆነ በቅዱስ ዮሐንስ ስም እንኳን ለቅዱስ ዮሐንስ አደረሳችሁ እንባባላለንና ጌታም ከሴቶች ከተወለዱ መካከል ዮሐንስን የሚያክል የለም ነው የሚለው። እንደ ዮሐንስ ትሁት፣ እንደ ዮሐንስ ደግሞ ማንንም መገሰጽ የማይፈራ ትህትናው ከኔ በኋላ የሚመጣው ከኔ በፊት የነበረው የጫማውን ጠፍር እንኳን ልፈታ የማልችል ማለቱ ተመልከቱ። ራሱን አሳንሶ ጌታውን ከፍ ማድረጉ ነው። ደፋር ሰባኪ ደግሞ መሆኑን የምታውቁት ሄሮድስን የወንድምህን ሚስት ልታገባ አልተፈቀደልህም ብሎ ንጉሥ ተቃውሞ ነው ዮሐንስ የታሰረው። ምን ያህል ደፋር ነበር! ዛሬ ያሉ ወይም ያለን ሰባኪዎች ራሳችንን እንመርምር። እንደ ዮሐንስ ነገስታትን ፊት ለፊት የመቃወም አቅም አለ? ገንዘብ የሚሰጡንን ባለጸጎችን የመቃወም አቅም አለ? ተመልከቱ የዮሐንስን ድፍረት። ዮሐንስ እኮ ታርዶ የሞተው ሄሮድስን የወንድምህን ሚስት ልታገባ አይገባህም ስላለው ነው። ስንት ስህተት እያየን ዝም እንላለን። እና የቅዱስ ዮሐንስ ስንል መጥምቁ ዮሐንስን በማሰብ ነው ለማለት ነው። ጊዜ ካለ ፍቅረ ኢየሱስ ስለ ነፍስ የጠየቁ ልጆች ነበሩ። ቅድም ካሉ አላቅም። ስለ ነፍስ፣ ነፍስ እንዴት ነው የተፈጠረችው የሚል ነገር አንስተዋልና አስፈላጊ ከሆነና ከፈቀድክልኝ ወደዛ መግባት እንችላለን። እሺ፣ ስለ ነፍስ የጠየቃችሁ ሰዎች አላችሁ። ነፍስ እንዴት ነው የተፈጠረችው? ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ አንድ ቃል አለ። እግዚአብሔር አምላክ ሰውን ከምድር አፈር አበጀው ይላል። ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። እንግዲህ መጀመሪያ ይሄ የለበስነውን ስጋ ከምድር አፈር አበጀው። ይሄ ከምታዩት ከተራ አፈር፣ ወርቃማ ከሆነ አፈር አይደለም፣ or diamond ከሆነ አፈር አይደለም። ከዚህ ከሚታየው አፈር ላይ እግዚአብሔር አምላክ ሰውን አበጀው። ከዛስ በኋላ የሕይወትን እስትንፋስ ሰጠው። ምን በማድረግ? እፍ አለበት ነው የሚለው። ሰው ሰባት ባህሪያት አሉት ይባላል በቤተ ክርስቲያን። አራት ባህሪያተ ስጋና ሶስት ባህሪያተ ነፍስ። አራት ባህሪያተ ስጋ የምንላቸው አፈር፣ ነፋስ፣ ውሃ፣ እሳት። ቅድም ህልም ያዩልህ ሰው ነበሩ። በቤተ ክርስቲያን ህልም በሁለት መንገድ ይታያል ይባላል። አንደኛው በዚህ በማቴዎስ ወንጌል ምዕራፍ 1 አንድምታን እየው ፍቅረ ኢየሱስ። አንደኛው ይላል የማቴዎስ ወንጌል ምዕራፍ 2 አንድምታ ትርጓሜ፣ አንደኛው አራቱ ባህሪያት ሲበላለጡ ሲደበላለቁ ሰው ህልም ያያል። ለምሳሌ አንዳንዴ እሳት ውስጥ ገብተን ስንዋኝ እናያለን። እሳትነት ሲበልጥ ነው ይላሉ። አንዳንዴ ደግሞ እንግዲህ ካስተዋላችሁ በንፋስ ላይ ስንሮጥ ንፋስ ስንቀዝፍ ታያላችሁ። ንፋስ የሆነው ባህሪ ይበልጣል። እነዚህ አራቱ ባህሪያት ሲበላለጡ ህልም ያያል። Maybe ያ ወንድሜ እንግዲህ ባህሪያቱ ተበላልጠው በሌላ ክብር አይቶ ሊሆን ይችላል፣ አላቅም። ሁለተኛ ሰው ህልም የሚያየው እንደ ዮሴፍ፣ የእመቤታችን ጠባቂ ዮሴፍ ህልም ያያል። መልአክ እየተገለጠ፣ አዎ መልአክ እየተገለጠ ለዮሴፍ ሕፃኑን ሄሮድስ ሊገለው ይፈልጋል፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሂድ፣ በግብፅ ደግሞ ሄሮድስ ሲሞት ሕፃኑን የሚገለው ሄሮድስ ሞቷልና ከግብፅ ተመለስ የሚል ህልመ መላእክት አለ። ህልመ መላእክት አለ። ወዳጆቼ ህልምን ሁሉ ማየት ማመን የለባችሁም። ሁሉም ህልም ከእግዚአብሔር አይደለም። እንዳልኳችሁ አንዳንዱ ህልም እንደዛ አራቱ ባህሪያት ሲፈራረቁብን የምናያቸው ናቸው። ሌላው ህልም ደግሞ ሰይጣን ራሱን እንደ ብርሃን መልአክ አድርጎ ይገልጻል ይላል። ራሱ ሰይጣን መልአክ እየመሰለ እየታየ ስንት የሚመንን ሰው አለ። መንን ብላኛለች እመቤታችን ይላል። እመቤታችን መገለጧን በምን አረጋገጥክ? መላእክት መሆናቸውን በምን አረጋገጥክ? እና ህልም ስናይ በጣም ጥንቃቄ ስለሚፈልግ ነው። እነዚህ አራቱ ባህሪያተ ስጋ ናቸው። ሶስቱ ባህሪያተ ነፍስ እግዚአብሔር እፍ አለበት በሰው ልጅ ላይ የህይወት እስትንፋስ ሰጠው ይላል። ይሄ እፍ ያለብን እግዚአብሔር በውስጣችን ያሳደረው ነፍስ ሶስት ባህሪያት አላት። እቺ ነፍስ ሕያዊት ናት። ወገኖቼ ሕያው ሆነን የምንኖረው እግዚአብሔር እፍ ብሎ ከሰጠን ውስጣችን ካለችው ነፍስ አኳያ ነው። ሁሌ ነፍስ ከስጋ ስትለይ እንሞታለን። ነፍስ እስካለች ድረስ ግን ሕያው ነን። ነፍስ ሕያዊት ናት። አንደኛ። ሁለተኛ ነፍስ ለባዊት ናት ይባላል። የምታስብ ናት። ልክ ነፍስ ከስጋ ሲወጣ ሰው ማሰብ ያቆማል። ስለዚህ የምናስበው ከነፍሳችን የተነሳ ነው። ሶስተኛ እቺ ነፍስ ነባቢት ናት፣ ትናገራለች፣ የምትናገር ናት። ነፍስ ከስጋ ሲለይ መናገር እናቆማለን። አሁን አንዳንድ የሚነሳ ክርክር አለ። ቅዱሳን ከሞቱ በኋላ ይናገራሉ ወይ ያማልዳሉ ወይ? ይሄ ክርክር የተነሳው የሰውን አፈጣጠር ካለማወቅ የመነጨ ነው። ምክንያቱም እኛ የምንናገረው በስጋችን አይደለም፣ በነፍሳችን። ስጋማ የሚናገር ከሆነ ሞተንም ወደ መቃብር ስንሄድ እኮ እየተናገርን መሄድ አለብን። ስጋ በራሱ መናገር አይችልም። ነፍስ ደግሞ እንደማትሞት ማንም የሚያውቀው እውነት ነው። ስለዚህ ሕያው ሆነን የምንኖረው የምናስበው፣ የምንናገረው በነፍሳችን ነው። ለዚህ ነው ራእይ ዮሐንስ ላይ እስከ መቼ አትፈርድም እያሉ ይናገሩ ነበረ። ይሄ ነፍስ ባህሪ ነው። ይሄን በደንብ መለየት ያስፈልጋልና ይሄን ጥያቄ ጠየቃችሁ። ነፍስ እንዴት ተፈጠረች? ከምድር አፈር ሰውን አበጀው እግዚአብሔር አምላክ እፍ አለበት፣ የሕይወት እስትንፋስ አገኘ። ሁለት ጥቅስ ልጥቀስና ነገሬን ልቋጭ። አንደኛው ትንቢተ ኢሳይያስ ምዕራፍ 64 ጥቅሱን መያዝ ትችላላችሁ። ከቁጥር 5 እስከ 7 እንዲህ ይላል። ማነው ይቅርታ፣ ቁጥር 8 እንዲህ ይላል። አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ፣ እኛም ሁላችን የእጅህ ሥራ ነን። አቤቱ እጅግ አትቆጣ፣ ስለዚህ ኃጢአትን አታስብ ይላል። ተመልከቱ፣ እኛ ጭቃ ነን፣ የእጆችህ ስራ ነን ይላል። ይሄ የለበስነው ስጋ እግዚአብሔር ከምድር አፈር ያበጀው ነው። ስለ ነፍሳችን አንድ ጥቅስ ደግሞ ልጨምርላችሁ። መጽሐፈ መክብብ ምዕራፍ 12 እንዲህ ይላል። ምዕራፍ 12 ቁጥሩን exact ቁጥሩን እንድነግራችሁ ነው። ምዕራፍ 12 መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ ደግሞ እንዲህ ይላል። በየአደባባይ ይቅርታ፣ አፈር ወደ ነበረበት፣ አስተውሉ፣ አፈር ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይላል። ተመልከቱ፣ አፈር ወደ ነበረበት፣ አፈር ነህና ወደ አፈር ትገባለህ ብሏል። ተመልከቱ፣ አፈር ወደ ነበረበት ተመልከቱ። እንደገና ደግሞ ምን አለ? ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ይላል። ስለዚህ ይሄን ነፍስ የሰጠን እግዚአብሔር እፍ ብሎ የሕይወትን እስትንፋስ በውስጣችን አኖረ ይላልና እቺ ነፍስ ሕያዊት ናት፣ የምታስብ ናት፣ የምትናገር ናት። ስለዚህ በእነዚህ አሁን በሰጠሁት ጥቅስ መሰረት የስጋ አፈጣጠር የነፍስን አፈጣጠር ለይቶ ማየት ይቻላል። ይህንንም ምስጢር እንድንረዳ እግዚአብሔር መንፈስ ቅዱስ ሁላችንንም ይርዳን። ጨርሻለሁ። ፍቅረ ኢየሱስ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ከልብ እናመሰግናለን መምህር፣ ከልብ ነው የምናመሰግነው። እንግዲህ የመጡ እንግዶችን ሰላም እንበልና ሌሎች ጥያቄዎች ካሉ እንሰማለን። እሺ ክርስቶፈረስ እንኳን ደህና መጡ። እንኳን ደህና መጡ። እሺ ዶክተር።
ጤና ይስጥልኝ ቢኒዬ። ዛሬ አልሰመረም። እንግዲህ ትንሽ I think ያለሁበት ቦታ ይሰማል።
ሪፖርት አዎ፣ ትሰማለህ፣ ትሰማለህ።
ቃለ ሕይወት ያሰማልን መምህራችንን መልአከ ወንጌል በጣም እናመሰግናለን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አንድ ምስባክ እንዳቀርብ ይፈቀድልኝ ቢኒዬ።
ይቀጥሉ፣ ይቀጥሉ፣ ይቀጥሉ።
Mute አርግ ግን እንትንህን ያስተጋባል። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በዱ ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በዱ። እንግዲህ እኔ ሁለቱን ድርሻዬን አድርሻለሁ። ሶስቱን ደግሞ እናንተ በልባችሁ በቤታችሁ ተቀባበሉ። መልካም አዲስ ዓመት። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና አሸጋገረን። አዲሱን ዓመት እንግዲህ በጎ ስራ የምንሰራበት፣ ሀገራችን ኢትዮጵያ ፍጹም ሰላምን የምታገኝበት፣ ህዝቧ በመቻቻል በመከባበር በጋራ የሚኖርበት።
ዶክተር፣ ስልክ ገባበት መሰለኝ። ቃለ ሕይወት ያሰማልን። ከልብ ነው የምናመሰግነው፣ ከልብ ነው የምናከብረው፣ ከልብ እናመሰግናለን። ምናልባት ወንድማችን ተስፍዬ ጥቂት ነገር የምትለን ካለ።
ሰላም ብያለሁ። ፍቅረ ኢየሱስ ሁላችሁንም እንኳን አደረሳችሁ።
ሰላም እኮ ስል እኮ ክርስቶፎረስ ዘጉኝ እኮ ሰላም ሰላም ስል ቅድም።
አዎ፣ እንትን ማይኳ አልመጣልኝ አለችና ከላይ ደግሞ እንትን ስለው stuck አደረገ። ለዛ ነው ይቅርታ በጣም እንጂ እየሰማው ነበር። ዝማሬ መላእክትን ያሰማልን ዶክተር። ሁላችሁንም እንኳን አደረሳችሁ። ቀጥሉ።
እሺ። ተስፍዬ አለ?
አለሁኝ። ያለሁበት ቦታ ትንሽ ስለማይመቸኝ ዛሬ ቁጭ ብዬ ልማር፣ በሚቀጥለው ባይሆን
እሺ።
አብሬ እሳተፋለሁኝ።
ተስፍዬ እሺ።
እሺ።
እሺ ወንድሜ፣ እሺ ወንድሜ፣ እሺ። ከፕሮቴስታንት ጥያቄ ያላችሁ አንድ ሁለት ሰዎች ላስተናግድና ያው almost ለ5 ሰዓት ያክል ተቀምጠናል። 5 ሰዓት ያክል ተቀምጠናል እና አንድ ሁለት ጥያቄ ያለኝ ፕሮቴስታንት ነኝ የምትሉ ካላችሁ በትህትና እንጠይቃለን። እሺ፣ በትህትና እንጠይቃለን። ጥያቄ ያለን የምትሉ ካላችሁ እሺ፣ ቶሎ በሉ፣ ቶሎ በሉ። አንድ ሁለት ሰው እድል ሰጥቼ እርግጠኛ ነኝ ክርስቶፎረስ ተኝተው ተነስተውም ከሆነ ይከፍታሉ ብዬ ተስፋ አደርጋለሁ። ወደ እሳቸው ጋር ትሄዳላችሁ ወይስ እስካሁን አልተኙም?
ምንድን ነበረ ፍቅረ ኢየሱስ?
አልተኙም እስካሁን ማለት እኔ አሁን ልዘጋ ስለሆነ።
ችግር የለም። እኔ እረፍት አድርጌ ነው የተነሳሁት። በእኔ በኩል ችግር የለም።
እሺ፣ ትንሽ አንድ ሁለት ጥያቄ ከሰማሁ በኋላ እርስዎ ይከፍታሉ።
አይ፣ እንደዛም እንኳን አልችልም። ሌሊት አይደል እኔ ጋር።
እሺ። አንድ ሰው ሲያስገብቻለሁ። እሺ፣ ሌላም ሰው ካለ ይጠይቅ፣ ምልክት ያድርግ። እሺ፣ አቤኒ አቤን ጤና ይስጥልን። እሺ፣ ወጡ። እሺ፣ ሌላ ሰው ከፕሮቴስታንት ሌላ ሰው?
አንድ ጥያቄ አይቼ ነበር እዚህ ምናልባት መልስ ቢሰጣቸው።
እሺ።
ነፍስ የተፈጠረች ከሆነ የሚል ነው እዛ ላይ የጠየቀው። ነፍስ የተፈጠረች ከሆነ ለምን ነፍስ ማለትም ከእግዚአብሔር እስትንፋስ የተገኘች ከሆነ ለምንድን ነው የተፈጠረች የምንለው የሚል ነው የጠየቀው።
ሌላ ሰው ካለ ብዬ ነው ፍቅረ ኢየሱስ ዝም ያልኩት አብሮ ከሌሎች ጥያቄዎች ጋር ለማስተናገድ።
እሺ። ደብሊው ክርስቲያን፣ እሺ፣ ጤና ይስጥልን። ከየት ነው? እሺ።
ጤና ይስጥልኝ።
እግዚአብሔር ይመስገን። ከየት ነው?
ሚኒሶታ።
እሺ፣ ጥያቄውን ይቀጥሉ።
Think ሶላዎቹ እያወራችሁ ነበር ከዚህ በፊት። አንዴ ኔትወርኬን ላስተካክል፣ ይቅርታ።
እሺ።
አሁን ተስተካክሏል መሰለኝ። ያስተጋባል ግን የሆነ ሰው mic ከፍቷል።
ይቀጥሉ ይቀጥሉ ይቀጥሉ።
ጥያቄ ነው የምጠይቁኝ ወይስ እኔ ነኝ የምጠይቃችሁ?
Okay፣ ኦርቶዶክስ ተዋህዶ ነበሩ?
አይ አይደለሁም፣ እኔ ፕሮቴስታንት ነኝ።
ከልጅነቱ ጀምሮ?
አረ ልጅ ነኝ አሁን።
አይ ከልጅነቱ ማለት ከመወለዱ ጀምሮ ፕሮቴስታንት ነበሩ ወይ ነው?
Yeah.
እሺ፣ በጣም ጥሩ። ስለ ሶላ አንስታችሁ ነበር ብለውናል። አምስቱ ሶላዎችን በመጽሐፍ ቅዱስ ላይ ያሳዩናል። ቃል በቃል ማለት ነው። ቃል በቃል ማለት በእምነት ብቻ የሚል፣ በክርስቶስ ብቻ የሚል፣ ክብር ለእግዚአብሔር ብቻ የሚል፣ መጽሐፍ ቅዱስ ብቻ የሚል፣ በጸጋው ብቻ በጸጋ ብቻ የሚል ብቻ የሚል። ምክንያቱም ያው ሉተር አምስቱ ብቻዎች ብሎ ነው የወጣው አይደለ? ሰውየው ማለት ነው። የት ኖት ፕሮቴስታንት?
ሉተራን መካነ ኢየሱስ ነው።
እሺ፣ ሊያሳዩን ምናልባት እሱ ስላነሱ ነው።
አይ አስተምሮ ነው እንጂ ያለው ቃል በቃል
ምን አሉኝ?
ለምሳሌ አሁን ስላሴ የሚለው ቃል በቃል እንዳሌለ ግን የስላሴ አስተምሮ እንዳለ ለምንድን ነው የሚያስተጋባው? I don't know። እንደዛው
ፍቅረ ኢየሱስ ከአንተ ነው mute አድርገውና እኔ ላዋራው ወይ?
የሶስቱ የሉተር ሪፎርሞች
እሺ ሰላም ደብሊው።
እንዴት ነህ? ሰላም ነው ወይ?
እንደምን አለ?
እግዚአብሔር ይመስገን።
ከየት ነኝ ያልከው? በደንብ አልሰማሁም ነበር።
Actually መካነ ኢየሱስ ነው።
Okay፣ መካነ ኢየሱስ ነህ።
Yeah.
የመካነ ኢየሱስ ለምሳሌ የመዳን ትምህርት ከሙሉ ወንጌል ወይም ከሌሎቹ ጋር አንድ ነው ብለህ ታስባለህ? አንድ ነው ካወቀው ትምህርቷን?
Yeah፣ አንድ ነው። Just አንድ ናቸው። የሚለያዩባቸውን ቦታዎች አሉ። Overall ግን ቢጠና ተመሳሳይ ነው።
ጥያቄህን በደንብ እሺ ወንድሜ ጥያቄህን በደንብ አንዴ ስማኝ፣ አንዴ ስማኝ።
ገብቶኛል። አንተ የምትፈልገውም ይገባኛል። እሺ።
ለምሳሌ የመዳን ትምህርት ነው ያነሳሁት። መዳን መሰረታዊ ጉዳይ ነው አይደል ወንድሜ? ዋና ጉዳይ ነው
ልክ ነህ፣ ልክ ነህ።
አይደል?
Yeah.
So በዚህ ዋና ጉዳይ ላይ ነው አንስተን የተወያየን ያለ ነው። ስለዚህ በመዳን ጉዳይ መካነ ኢየሱስ ለምሳሌ እንውሰድና ወይ ከሌሎቹ ጋር ወይም ደግሞ ለምሳሌ ከሙሉ ወንጌል ጋር አንድ ነው ወይ ትምህርታቸው ብዬ ነው የጠየኩ።
Yeah፣ ተመሳሳይ ናቸው። ግን ምን መሰለህ አሁን ሙሉ ወንጌል ፔንቴኮስታል
አይ አንድ ናቸው ወይስ ተመሳሳይ ናቸው ነው? በደንብ እርግጠኛ ሆነ መልስልኝ። ቆይ አንዴ፣ እርግጠኛ አንድ ናቸው ነው ተመሳሳይ ናቸው?
አንተ የምጠይቀኝም part አውቃለሁ፣ ግን እኔ ደግሞ ስመልስልህ ትክክለኛው ነው የምነግርህ። ለምሳሌ No.
አይ ዝም ብሎ እውነታውን ነው። አሁን ልምዶ መሰለህ፣ ይቅርታ አድርግልኝና የእኔ ወንድም ዝም ብሎ
አሁን ለምን ልዩነቱን እንድናወራ ፈለገ ነው?
አይ ቆይ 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 ግድ የለም ግድ የለም ቆይ ቆይ አንድ ደቂቃ ሳይሆን አንዳንዴ በ2 ሰከንድ በ3 ሰከንድ የሚመለስና የሚጠየቅ ካለ ዝም ብለን 2 ደቂቃ 3 ደቂቃ ማውራት የለብንም።
ምክንያቱም ሙሉ ወንጌል እሺ፣ አንድ ደቂቃ ስጠኝ፣ ጠየከኝ አይደል? አንድ ደቂቃ ብቻ።
ወደ ዋናው እኮ ልንመጣ ነው፣ ግን ይችን ቢያንስ እንድትመልሳት ስለፈለግኩ ነው። ቅድም አንድ ነን ብለህ ነበር። አንድ ነን በሚለው ትጸናለህ ወይስ ደግሞ አይ በዚህ አንድ አይደለንም በሚለው? ቀጥል ወንድሜ።
ተመሳሳይ ነን፣ ተመሳሳይ ነን።
Okay፣ ተመሳሳይ ነን ማለት አንድ ነን ማለት ነው።
Yeah፣ ለምሳሌ አሁን
እሺ ጥሩ። የመካነ ኢየሱስን የመዳን ትምህርት ንገረኝ።
አንድ ነገር ልንገርህ እዚች ጋር ተመሳሳይ
ቆይ ግድ የለም ወንድሜ፣ ቆይ ቆይ፣ ግድ የለም። የመካነ ኢየሱስን ቆይ እባክህን ስማ፣ ቆይ ስማ ስማ፣ ቆይ እሱን ተወው፣ እሱን ተወው፣ ቆይ አንድ ነን ወይም ተመሳሳይ ነን ብለሃል።
ለምሳሌ የግሪክና የ Oriental ኦርቶዶክስ እና የግሪክ ኦርቶዶክስ።
የመካነ ኢየሱስ የመዳን ትምህርት ይሄ ነው አይደል? ሰማይ በደንብ መካነ ኢየሱስ ሰው የሚድነው አምኖ ተጠምቆ ቅዱስ ቁርባንን ተቀብሎ ነው ብላ ታምናለች አይደል?
ያ ግን ሁለቱም እንደ grace ነው የሚያዩት፣ እንደ ጸጋ።
ስማ Please፣ ቆይ ጥያቄን ብቻ መልስልኝ። ለምሳሌ ሙሉ ወንጌል እና
ጥያቄ እንዳብራራል የምጠይቀኝ ይቅርታ አድርግልኝ።
ታብራራለህ፣ by the way ማብራራት ሲያስፈልገው ታብራራለህ። አሁን ይሄ አጭር ነገር ስለሆነ ነው። ሙሉ ወንጌልና ሌሎቹ ደግሞ የለም፣ ሰው የሚድነው በእምነት ብቻ ያለ ጥምቀት ያለ ቅዱስ ቁርባን ነው፣ ጥምቀትና ቅዱስ ቁርባን ከመዳን ጋር ግንኙነት የላቸውም ብለው ያምናሉ አይደል?
ልክ ነህ።
Okay, so ጥምቀትን እንውሰድና ለምሳሌ መካነ ኢየሱስ በጥምቀት ይዳናል ትላለች።
ነው እንደዛ አትልም።
Okay፣ መካነ ኢየሱስ በጥምቀት ይዳናል አትልም?
አትልም። አዎ።
እሺ አሁንም ልድገምልህ። መካነ ኢየሱስ በጥምቀት የኃጢአት ስርየት ይገኛል አትልም?
ትላለች። ግን የምትለው ጥምቀትን እንደ grace ስለምታይ ነው።
ቆይ ቆይ ስማ፣ ቆይ እኔ እንግዲህ እንደምን አላልኩኝም። So የኃጢአት ስርየት መዳን አይደለም?
እሱ ጋር እኮ ነው እንዳብራራልህ ፍቀድልኝ የምልህ ክርስቶፎርስ።
ቆይ ወንድሜ ግድ የለህም። ቆይ ቆይ ችግር የለውም። ሲያስፈልግ ባይዜ ታብራርልኛለህ። የሆነ ጠልፌ ልጥልህ ምናምን አይደለም። የኃጢአት ስርየት ማግኘት ማለት መዳን ነው አይደል ወንድሜ?
ልክ ነህ።
So ስለዚህ መካነ ኢየሱስ በጥምቀት የኃጢአት ስርየት ይገኛል ካለች መካነ ኢየሱስ በጥምቀት ይዳናል እያለች እንደሆነ ያው ከዚህ እንረዳለን። So at least ምንድነው የቃል እንትን ካልሆነ በስተቀር በጥምቀት እንደሚዳን ታስተምራለች። ስለዚህ መካነ ኢየሱስ በጥምቀት ይዳናል ትላለች። በዚህ ጋር እንግባባ አይሻልም? የቃል እንትን ስለሆነ።
እዚህ ጋር እንግባባም።
በነገርህ ላይ ይቅርታ ምንድን ነው ቀጥታ ላሳይህ እችላለሁ ከመጽሐፏ እንዲያውም ከዲያብሎስና
አሳየኝ አሳየኝ። ስታሳየኝም እኔም አሳያለሁ።
ቆይ ከዲያብሎስና እሺ ቆይ ደግሜ ልጠይቅህ።
እኔ ካሳየኝ ቆይ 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 አንድ ጥያቄ ልጠይቅህ።
ቆይ ምን አልከኝ እኮ?
አንድ ጥያቄ ብቻ ልጠይቅሽ።
ቆይ ቆይ ወንድሜ አንዴ አንዴ ቆይ ቆይ እኔ እኮ ቅድም እኮ ራስህ እኮ መልሰው ነበር። የኃጢአት ስርየት ማግኘት ማለት መዳን ነው ብለኸኛል አይደል?
ያ ግን እንዴት እንደምታምን ልነግርህ እኮ ነው። አሁን እምነቴን defend የጋበዛችሁኝ ወደ ላይ የመጣሁት ወይስ ለአንተ prove እንዳደረግልህ ነው የነገርከኝ?
እኔ እንደ ይቅርታ አድርግልኝና ማለት ነው አውቀዋለሁ። Please አውቀዋለሁ አውቀዋለሁ። ለማንኛውም ይኸውልህ ሙሉ ወንጌል በጥምቀት አይዳንም ትላለች አይደል?
ምን ያደርጋል አሁን በጥምቀት ስትል ምን ማለቷ ነው?
ለምንድን ነው የምትፈራው?
ቅድም እኮ እንደጠየቅኩ ነው።
ይህንን ነገር ለምን ትፈራዋለህ? በጥምቀት ይዳናል ትላለች አትልም?
አይ ፈርቼ ሳይሆን misinterpret እንድታረገው ስለማልፈልግ
ሙሉ ወንጌል እሱን ተው። ሙሉ ወንጌል በጥምቀት ይዳናል ትላለች አትልም?
አሁን እኔ እዚህ መጥቼ ለፖለቲካ ግብይት ለመሆን አይደለም እንድጠይቀኝ defend ለማድረግ
ይሄ ፖለቲካ አይደለም፣ by the way እውነታን መግለጥ ይባላል። አየህ፣ ይሄ እውነታን ይሄ እኮ ስለ ወንጌል እኮ ነው የምናወራው።
Okay እውነታን መግለጥ ከሆነ እኔ ቅድም የጠየቅኩህን እሺ ልጠይቃ፣ እኔ የጠየቅኩህን መልስልኝ።
እሱን አቆይና አሁን ይኸውልህ ወዳጅ ይኸውልህ ስትጠየቅ ልጠይቅ አይደለም የሚባለው።
ለምሳሌ የኦሪየንታልና
አየህ አሁን እኔ ለምሳሌ አንተ መጥተህ ብትጠይቀኝ እንዲያው ልጠይቅህና ወይ እንደዚህ በልና ብዬ አይደለም ማስቆምህ። በቃ ያለውን እውነት ነው። ለማንኛውም ይቅርታ አድርግልኝና እዚህ ጋር ልጨርሰው እኔና ወደ ቀጣይ እናልፋለን። በጣም ብዙ የፕሮቴስታንት ክፍልፋዮች ናቸው ያሉ። Actually እነሱም ቁጥሩ ያደክማል፣ sect ኡ denomination ኡ እያሉ ሲናገሩ እንሰማለን። አንዳንዴ ውሃንን ኦርቶዶክሳውያን ለማታለል እናንተ እኮ ገብርኤል ቤተክርስቲያን፣ ኢየሱስ ቤተክርስቲያን እንደምትሉት ነው እንደ አጥቢያ የሚሉ አሉ። ይሄ በጣም የመጨረሻ ነውር ነው አይባልም እንደዛ። ዋናው መሰረታዊ ጉዳይ ግን በአስተምሮ ስለተለያዩ ነው። መሰረተ ክርስቶስ፣ ሙሉ ወንጌል፣ ቃለ ሕይወት፣ አማኑኤል ምናምን ምናምን ተብለው እንደዚህ ቁጭ ቁጭ ያሉት እዛ እና እዚህ ማለት ነው። እና በአስተምሮ በጣም የሚለያዩት። አንዳንዴ ግን ይሄ እንዳይገለጥ አይ በዋና ትምህርት እኮ ወይም በመሰረታዊ ጉዳይ እኮ አንድ ነን ብሎ ይመጣሉ። ከመዳን በላይ ግን አንድነት ማለት ከመዳን በላይ ግን ዋና ጉዳይ የለም። ስለ እውነት የቤተ ክርስቲያን ማዕከላዊ ትምህርቷ መዳን ነው። Okay ክርስቶስን ወደዚህ ምድር ያመጣው ራሱ መዳን የሰው ልጅ መዳን ጉዳይ ነው እና የሰው ልጅ እንዴት ነው የሚድነው የሚለው በጣም ከዚህ በላይ ዋና ጉዳይ የለም። እህት ወንድሞች፣ መዳን የሚታመነውን ነገር እግዚአብሔር ነው የያዘ፣ ልንተገብረው የሚገባውን ነገር ደግሞ ጨምሮ ልንታዘዝለት ልንፈጽመው የሚገባውን ነገር የያዘ ጉዳይ ነው። ስለዚህ ላይ ተለያይታችሁ በዋና ነገር እኮ አንድ ነን ብትሉ ይሄ በጣም ውሸት ነው እና መካነ ኢየሱስ ለምሳሌ ትምህርቷ ቆይ ስማኝ አንድ ወንድሜ please፣ ቆይ mute አድርግና ስማኝ፣ mute አድርገህ ስማኝ።
ክርስቶፎር አንድ ነገር ልጠይቅህ እሺ፣ ሳትጨርስ ኧረ እባክህ Mute አድርጌ እኮ ረጅም ሰዓት ሰማሁህ።
I think እንትን ቀይረህ ነው መሰለኝ የመጣኸውና እንተዋወቃለን መሰለኝ።
እሺ አይ ነው የአንተን ሀሳብ እኮ የአንተን ሀሳብ reject የሚያደርግ አይደለም ማውራው።
ቆይ mute አድርግ፣ ቆይ
አንድ ደቂቃ ስጠኝ።
Mute አድርግ፣ ግድ የለህም mute አድርግ፣ ቆይ አስጨርሰኝ።
አንድ ስላልክ ነው። ፕሮቴስታንቲዝም አንድ ነበር እንዴ ሲወጡ?
Okay፣ ስለዚህ አንድ አይደላችሁም ታምናለህ አንተ እሱን?
I mean ሲጀመር ሰዎቹ ሲወጡ ራሱ ዘወንጌልም ካልቪንም ቢሆን
ስጀምርልኝ እኮ ይኸውልህ ወንድሜ ቆይ፣ ስጀምርልኝ መካነ ኢየሱስ ከሙሉ ወንጌል ጋር ኧረ
አንድ ነን የምልህ አይ ነው። እንደ denomination ከወሰድክ፣ እንደ denomination እንደ ኦርቶዶክስ
Please ትልልቅ ሰዎች ስላሉ፣ ይኸውልህ ወንድሜ፣ ትልልቅ ሰዎች ስላሉ ረጋ ብለን ቆይ እናውራ። እኔንም አታስጮኸኝ። So ምን እያልኩ ነው መሰለ፣ ቅድም ስንጀምር መካነ ኢየሱስ ከሙሉ ወንጌል ጋር የመዳን ትምህርቱ አንድ ነው ብለህ ነው የጀመርነው። ይህንን ሐሰት እኔ መግለጥ አለብኝ። ያየው አይመቸኝም ውሸትን። እኔ የወንጌል አማኝ ስለሆንኩ፣ የክርስቶስ ተከታይ ደቀ መዝሙር ስለሆንኩ አይመቸኝም። So ይህንን ማጋለጥ አለብኝ ነው። So አስጨርሰኝ። አንድ አይደላችሁም። ለምሳሌ ሙሉ ወንጌል በጥምቀት አይዳንም፣ በቅዱስ ቁርባን አይዳንም ብላ ታምናለች። መካነ ኢየሱስ የለም አምነን ስንጠመቅ በጥምቀት ነው። እንዲያውም የኃጢአት ስርየት የምናገኘው በጥምቀት ነው። ከዘላለም ሞት የምናመልጠው በጥምቀት ነው። ከዲያብሎስና ከሞት የምንቤዠው ብላ ታምናለች። Direct opposite ማለት ነው። እንደዚህ ሁሉ ደግሞ ቅዱስ ቁርባን ብላ እሱም ያለ እሱ አይዳንም፣ የዘላለም ሕይወት የሚገኘው እርሱ ነው ብላም ታምናለች። ለምሳሌ ግን ጥምቀት ላይ ብንመለከት በጥምቀት ይዳናል የሚል አንድ ትምህርትና በጥምቀት አይዳንም የሚል ሌላ ትምህርት ነው ያለው። ተቃራኒ 180 ዲግሪ። So በእንደዚህ ሁኔታ ላይ የተለያየ አካል መጥቶ አንድ ነን ማለት አይችልም። ከሁለት አንዱ እውነት ነው፣ ከሁለት አንዱ ስህተት ነው፣ ወይም ደግሞ ሁለቱ አንድ ላይ አንድ እውነት ሊሆን አይችልም፣ ወይ ደግሞ ሁለቱ ስህተት ነው ሊሆን የሚችለው እንደዛ ነው። በእርግጥ በዚህ context ምንድነው ሊሆን የሚችለው? አንዱ ስህተት ነው፣ አንዱ እውነት ነው። ስለዚህ መጽሐፍ ቅዱስ እዚህ ጋር ነው መገለጥ ያለበት። ሁለቱም መጽሐፍ ቅዱስ ይላሉ፣ ግን መጽሐፍ ቅዱስ ብቻ ይላሉ፣ ግን በመጽሐፍ ቅዱስ አይመሩም እንደማለት ነው፣ ወይም ከሁለት አንዱ። ስለዛ እንደዚህ አይነት መሰረታዊ የመዳን ትምህርት ላይ ሰው ተለያይቶ አንድ ነን ማለት የለበትም። ለምሳሌ አይ በእምነት ብቻ ያለ ጥምቀት የሚልና የለም በእምነት ብቻ እያልኩኝ ግን እዛ እምነት ውስጥ ጥምቀት አለ። ለምሳሌ መካነ ኢየሱስ ባይዞ እንደዚህ ነው የምትለው፣ ያ ማለት ማመንና መጠመቅ ብላ ማለት ነው የሚለው በጣም አይገናኝም። ስለዛ የዳነና ያልዳነ ሰው ነው እንግዲህ አንድ ላይ ህብረት የሚያደርገው። በነገራችሁ ላይ ከሙሉ ወንጌል ለምሳሌ ወደ መካነ ኢየሱስ አንድ ሰው ሲመጣ የመዳን ትምህርቱን አስተምራው የእሷን የራሷን ማለት ነው ሳታጠምቀው ሳታቆርበው አትቀበለውም። ታውቃለህ ይህንን ወንድማችን ደብሊው ታውቃለህ?
ምን አልከኝ? ይቅርታ፣ ምን አልከኝ?
አንድ ሰው ከሙሉ ወንጌል ወደ መካነ ኢየሱስ ሲመጣ የመካነ ኢየሱስን የመዳን ትምህርት የደህንነት ነው የምትሉት እናንተ እሱን ተምሮ ከዛ ደግሞ ተጠምቆ ቅዱስ ቁርባን የምትሉትን ተቀብሎ ነው አይደለም የምትቀበለው?
ነው፣ መካነ ኢየሱስ ሳይሆን ሙሉ ወንጌል ሲሄዱ ነው እንደዛ የሚያደርጉት።
እንዴ ወደ መካነ ኢየሱስ ሲመጣ እንደዛ አታደርግም?
አታረግም።
እርግጠኛ ነህ? ከአንተ ሰማሁ።
Yeah፣ ምክንያቱም Anybody even ከኦርቶዶክስ የተጠመቀ ራሱ መካነ ኢየሱስ ትቀበላለች።
ወደዛ ሲሄድ ነው። አረ በነገርህ ላይ እዚህ ጋር እንኳን የተሳሳትክ ይመስለኛል። ከኦርቶዶክስ ትክክል ነህ። ከኦርቶዶክስ የሄደውን
Anything አይ መካነ ደህንነት ትምህርት ምናምን የምትሰጠው ሙሉ ወንጌል ናት። ከእንደገና ተምረህ የምትጠመቀው።
አይ እኔ ይቅርታ አድርግልኝና ከሙሉ ወንጌልና ከሌሎች ከቃለ ሕይወት የሚሄድን ሰው ሳታጠምቅ አትቀበልም መካነ ኢየሱስ እኔ እስከማውቀው ድረስ። ከኦርቶዶክስ ግን የሚሄደውን
ክርስቶፍ እዚህ ጋር ተሳስተሃል።
ቆይ እሺ አስጨርሰኝ። ከኦርቶዶክስ እኔ ታርማለሁ ከተሳስቼ ከሆነ እንግዲህ እስካሁን እኔ እንግዲህ የማውቀውን ነው። ከኦርቶዶክስ የሚሄደውን ግን አይነኩትም። ጥምቀቱ በቃ ትክክለኛ ጥምቀት ነው ብለው ነው የሚቀበሉት።
እንደዛ አይደለም። Anyways የምጠይቀኝ ጥያቄ ካለ መልሳለሁ።
Okay
እዚህ ላይ ግን እንደዛ አይደለም።
ለማንኛውም እሺ በዚህ ላይ እንትን እንበለው። ለማንኛውም እንደዚህ አይነት direct opposite የሆነን ነገር አንተ አንድ ነን ማለት አትችልም የሚለውን ነገር አንድ እሱን ብትይዘው ደስ ይለኛል። ማለት ብታየው ወደፊትም ወንድሜ። አሁን እዚህ ጋር ምንድነው መሰለህ ዝም ብሎ የመሸናነፍ ምናምን ሳይሆን እንድታየው ፈልጌ ነው ሲን ያነሳሁት። ለማንኛውም እሺ አንተ ከመካነ ኢየሱስ ለምሳሌ ተጠምቀሃል አይደል ወንድሜ?
አዎ ተጠምቄያለሁ።
አጥማቂህን ታውቃቸዋለህ ማለት በስም እንድጠራቸው ሳይሆን ታውቃቸዋለህ።
አውቃቸዋለሁ።
እነዚህ ያጠመቁህ አጥማቂ ማን ሾሟቸውን ያጠመቁህ?
ቤተ ክርስቲያን።
ማለት ቤተክርስቲያን ማለት ከሳቸው በፊት ያሉ ወይ ለምሳሌ እናንተ የቤተክርስቲያን ሽማግሌዎች ነው የምትሏቸው በእነሱ በኩል ማለት ነው።
እኔ አሁን አሁን እንዴት መሰለህ administration ኑ የተለያየ ነው። አሁን መካነ ኢየሱስ administration ኗ በቅስና ነው። ቄሶች አሉ። ቄሶቹን የሚሾሙ ደግሞ አሉ ከላይ። So በቤተ ክርስቲያኗ ቄስ ነው እኔ የተጠመቁት።
እሺ ዞሮ አንተን የሾሙ ቄስ ያልካቸው አሉ። እሳቸው የተሾሙ ናቸው አይደል? ከእሳቸው በፊት ባሉ
Yeah፣ ልክ ነህ።
እሺ፣ ከእሳቸው በፊት ያሉትንስ ማን ሾማቸው? እንደዛው ነው።
Yeah, I mean እንደዛ
ሿሚዎችን ማን ሾማቸው?
እንደዚህ አይነት ነገሮች ላይ administration ኑ ላይ እንኳን ብዙም ጥልቅ ያለ info information
By the way ይቅርታ አድርግልኝና ወንድም አለም፣ ይሄ administration ብለን ቀለል አድርገን የምናየው አይደለም።
I understand.
ለምን እንዳነሳው አዎ፣ ለምን እንዳነሳው ልንገርህ። የሆነች ነገር እንድታይ ስለፈለግኩ ነው። ሰው ይህንን ማየት ስላለበት። አሁን እኛ ለምሳሌ መካነ ኢየሱስን ጥምቀት አንቀበልም። ለምን እንደሆነ ላሳያችሁ። እሺ፣ ጌታ ቅዱሳን ሐዋርያትን መርጦ እነሱን አስተምሮ ሾሟቸው ነው አይደል ወደ ዓለም የላካቸው ወንድሜ?
ልክ ነህ።
ከእነሱ ውጭ ሳይሾም ያጠመቀ ታውቃለህ? ሳይሾም ወይ በሐዋርያት ሳይሾም ወይ ደግሞ በጌታ ሳይሾም direct?
ነው።
አታገኝም አይደል? ወይ በሐዋርያት መሾም አለበት ጌታ ካረገ በኋላ ተነስቶ፣ ወይ ደግሞ direct በጌታ ከተሾሙት መካከል መሆን አለበት አይደል?
ልክ ነህ።
በጣም አሪፍ። አሁን ይህንን ይዘህ ና ወደዚህ። ለምሳሌ የሐዋርያት ስራ ምዕራፍ 6 ላይ ስትመለከት አገልግሎቱ እየሰፋ ሲሄድ ምንድን ነበር ሐዋርያቱ ያደረጉት? ሰባት ዲያቆናትን ሾሙ አይደል? እነ ቅዱስ እስጢፋኖስ እነ ፊልጶስ ሾሟቸዋል። እነሱን ሐዋርያቱ ማለት ነው።
ልክ ነህ።
በጣም አሪፍ። ከዛ በኋላ ደግሞ ይሁዳ ወጥቷል አይደል?
ልክ ነህ።
ማን ነበር የተተካ? እስኪ ንገረኝ። እንዴት ነበር የተኩት? ማን ነበር የተተካው?
ሐዋርያት ምዕራፍ 1 ላይ ዕጣ ጣሉ። ማቲያስ ለሚባል ሰውዬ።
ማን ማን?
ማቲያስ የሚባለው ሰውዬ ዕጣ ደረሰው።
ሰውዬ ከምንለው ቅዱስ ማቲያስ የሚባል ሐዋርያን በለው። እሺ፣ then እንዴት ነበር የተሾመው?
እንዴት ማለት? በሐዋርያት እጅ መጫን ማለት ነው።
እነማን ናቸው የሾሙት?
ሐዋርያቱ ናቸው። ጴጥሮስ።
ግን ስንት ሆነው ተመርጠው ነበር መጀመሪያ?
12 ሆነው ተመርጠው ነበር።
ለመታጨት? አይ አይ፣ እሱን ሳይሆን ከማቲያስ ጋር የተመረጡ ስንት ሰዎች ነበሩ ሊሾሙ?
ከማቲያስ ጋር ሁለቱ ነበር። ከዛም ማቲያስ
የተመለመሉ።
ሁለት ሰዎች ነበሩ።
ማና ማን?
ማቲያስ እና I think አንደኛውን ዮሴፍ።
ዮሴፍ።
I'm sorry.
ዮሴፍ በቃ በምናውቀው ስም ዮሴፍ። እሺ፣ ስለዚህ ምን ሆነ ማለት ነው? ጌታ ሁልጊዜ ከእናንተ ጋር ነው ብሏቸዋል ሐዋርያቱን።
ልክ ነው።
ያው ሐዋርያት እዚህ ምድር ላይ ይቆያሉ እንዲህ እስከ ዘላለም?
አይቆዩም።
So ምንን ያመለክታል ይሄ? እነሱ ልክ አብ እንደላከኝ እናንተንም እልካችኋለሁ ባላቸው መሰረት አየህ የቤተ ክርስቲያን እረኛ አድርጓቸው ልክ ጌታ እነሱን እንደሾማቸው እነሱም ደግሞ እየሾሙ ያበቅብሎሽ እንደሚቀጥል መናገር ነው አይደል? ይህን ትስማማለህ?
እዛ ጋ እንኳን
አሀ፣ የምናየውም እኮ እሱን ነው።
Of course አሁን ሐዋርያ ስንል ምን አይነት ሐዋርያ ነው የምንለው? የሐዋርያት purpose ምንድን ነው የሚለው፣ ከዛ አሁን የሚጋጨው የቱ ጋ ነው? Still ሐዋርያ አለ ወይ በምድር የሚለውም ጥያቄ ውስጥ ይገባል።
አይ ቆይ ቆይ ቆይ፣ እሱን ቆይ የኔ ወንድም እሱን እናቆየውና
I mean, understand point ይገባኛል።
ቆይ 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 ቆይ፣ I think የገባ ነገር አለ።
ከዛ ሐዋርያት
ቆይ ስማኝ ስማኝ ቆይ። So ምንድነው መሰለህ፣ አሁን እዚህ ጋር እውነትን እንትን ማየት ላይ አሁን ልክ ነህ እንደዚህ ነህ ስንባባል እንደነበረው እኔ እንጂ አሉ የሉም ወይስ ምንድነው የሚለውን ነገር እሱን ከምን አንጻር እንደሆነ እሱን እናያለን። እኔ አሁን እዚህ ከ12ቱም ሐዋርያት ውጭ ሐዋርያ በዚህ ምድር ላይ፣ ነቢይ በዚህ ምድር ላይ አሁን በዚህ ሰዓት አለ ወይ? እኛ አለ ብለንም አናምንም ሲጀመር ማለት ነው። So ምንድን ነው ግን እነሱ ሐዋርያ ተብለው ከዛ ደግሞ የተሰጣቸው ስልጣን ሹመት አለ። አሁን ስለ ክህነቱ ወይም ደግሞ ስለ ሹመቱ ነው እየተነጋገርን ያለን። የእነሱ ግን ሹመት ግን ሊኖረን ይገባል አይደል ወንድሜ? በእነሱ የተሾመ ስልጣን ሊኖረን ይገባል አይደል? እኛን የሚያጠምቀን የሚያስተምረን አካል አይደል?
ከ ministry ውስ አንጻር no፣ ከዛ አንጻር ሳይሆን የምናየው ከ ministry አሁን ጌታ ኢየሱስ ከሄደ በኋላ ኤፌሶን ላይ እኮ የጸጋን ስጦታ ለቤተ ክርስቲያን ያከፋፍለዋል አይደል?
እሺ ቆይ ምን አልን ቅድም?
አምስቱ ነፍሳት
ምን እኮ ቅድም እኮ ልክ ነህ ስትለኝ የነበረውን ነገር ልታፈርስ ነው። አሁን I don't know እንዴት እንደተመለስክ ወደኋላ።
ነው ወደኋላ እንድመለስ
አጥምቁና አስተምሩ ተብለው የተላኩ እነማን ናቸው?
ሐዋርያቱ ናቸው። እሱ ያኔ ቤተክርስቲያን
እሺ ሐዋርያቱ ናቸው። ቆይ አንዴ አንዴ ቆይ ወንድሜ
ለዚያ ነው እኔ የጠየቅኩህ። አንዴ እኔ እንዳወራ ፍቀድልኛ።
ቆይ አንዴ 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 አይ አይደለም፣ ካመንክ በኋላ ወደኋላ ተመለስክ።
ፍልሆን እኮ እየጠበቅኩ ነው።
ስለዚህ እኔ እንትን ማለት አለብኝ።
አሁን ማመን እኮ አይደለም፣ እኔ ለትምህርት ነው የማውቀውን አካፍልሃለሁ።
So ከሆነ ለምንድን ነው ወደኋላ የምትመለሰው? I think የሆነ ሊገባ ሲል ተቃወምከኝ።
No, ሊገባኝ ሲል አይደለም።
ታዲያ ምንድን ነው አሁን እኮ even intonation ተቀይሯል።
ልቃወም ፈልጌ አይደለም።
By the way ለምን እንደተቀየርክ አልገባኝም።
ጥሩ እኮ ነበር የመጣ ነው።
እሺ ቀጥል ቀጥል። ትክክል።
እንቀጥል። አዎ፣ እሺ።
ጥያቄ ያለብኝ ቦታ ላይ ጠይቃለሁ።
ችግር እኔ ያልገባህን ትጠይቃለህ። እኔ ብቻ አይደለሁም። ይኸው ከላይ ደግሞ ተስፍሻ አለ library ብለው እሱም ደግሞ ይመልስልሃል። ከላይ መምህር ማናቸው አሉ፣ ሚካኤል ነው የሚለው ዘሚካኤል። እና ምንድን ነው መሰለህ ምን መጣን?
በመሀል ግን ሳወራ እንዳታቋርጠኝ። እሺ ቀጥል። ይቅርታ።
ምን አልከኝ?
እኔም ላወራ ስል እንዳታቋርጠኝ። ቀጥል።
አይ በቃ ጠይቄህ እኮ ይኸውልህ ምንድን ነው እኔ ያለ የጠየቅኩህ ሰው ከመለስክልኝ ብዙ ምን ማውራቱ ጥቅምም የለውም ብዬ ስለማምን ነው ባይዞ የሚያቋርጥ እንጂ ሌላ እኮ ነገር አይደለም። ማለት ከመለስክልኝ ጠያቂ እኔ ስለሆንኩኝ ምንም ምን ያደርጋል። እሺ እና ምንድን ነው መሰለህ ዋናው to the point መሄድ ነው። Then ምናልባት አንዳንድ ቦታዎች ላይ ደግሞ ጊዜ ልሰጥ እችላለሁ። አሁን መጣንና ከሐዋርያት ውጪ ማንም ብድግ ብሎ አስተምሮ አጥምቆ ተብሎ የተላኩ እነሱ ናቸው። ብድግ ብሎ ያስተማረ ያጠመቀ አላየንም፣ አልሰማንም፣ እሱ ጋር ተስማማን። ከዛ ግን ይሁዳ ስለወጣ የሐዋርያት ሥራ ምዕራፍ 1ን አንተም ታውቀዋለህ። ማን ተተካ? ማቲያስ። ሁለት ሰዎች ተመረጡ ከክርስቲያኖች መካከል። ከእነዚህ ሁለት ሰዎች መካከል ቅዱሳን ሐዋርያት ጌታ ሆይ የሁሉን ልብ የምታውቅ አንተ ብለው ዕጣ ተጣጥለው ማን ዕጣ ወደቀለት ወይም ወጣለት? ቅዱስ ማቲያስ። ስለዚህ እሱ ከሐዋርያት መካከል ተቆጠረ ማለት ነው። ያ ማለት አሁን ማጥመቅ ማስተማር ይችላል ማለት ነው። ዮሴፍ ግን ችሏል? በዚህ እንትን አልቻለም። ለምን? ስላልተመረጠ፣ ስላልተሾመ፣ ሐዋርያት ስላልሾሙት። በተለይ ማጥመቁ ላይ ጥንቃቄ ስለሚፈልግ ነው ማስተማሩ። ምናልባት ከተማረ ሊያስተምር ይችላል። ከዛም ደግሞ ዲያቆናትን አነሳን። ዲያቆናትም እንደዚህ በሐዋርያት እጅ በመጫን እንደዚህ እንደዚህ ነው የሾሟቸው። በነገራችን ላይ በዛ መሰረት እንደዚህ ነው የቀጠለው ነው፣ ገብቷል። ከዛ ደግሞ ልክ ሐዋርያት የሾሟቸው የሐዋርያት ደቀ መዛሙርት ሐዋርያን አበው ይባላሉ። እነሱ ሲያልፉ ማን ሐዋርያት ሲያልፉ ሐዋርያት ተክተው ነው አይደለም የሚያልፉት። ልክ አሁን አንተ ቅድም church ውስጥ እኔን ያጠመቁ ቄስ ከሳቸው በፊት ያሉ ሾሟቸው ከሳቸው በፊት ያሉትን ብለኸኝ ነበረ። አሁንም ሌሎች እንደዚህ እያልክ ትሄዳለህ። So ከዛ ተነስተህ ወደዚህ ስትመጣ ወይም ደግሞ አሁን ካለህበት church ተመልሰህ ስትቆጥር እዛ መድረስ አለበት ሹመቱ። Okay፣ አለዛ ሹመቱ fake ነው ማለት ነው። በበሩ የመጣ አይደለም ማለት ነው። ገብቶሃል አይደለ? ስለዚህ አሁን ለምሳሌ የኔን ብትጠይቀኝ ኦርቶዶክሳዊ የሆነው ክህነት ወይም ደግሞ ሹመት ስልጣን ብትጠይቀን ቀጥ ብሎ አንድን ዲያቆን የሾሙት ጳጳስ አሉ። ወደኋላ ብትመለስ በቅዱስ ማርቆስ አድርጎ then ቅዱስ ጴጥሮስ፣ ቅዱስ ማርቆስ ራሱ መንበር ነው። Then ቅዱስ ጴጥሮስም ጋር ከዛ ጌታ ጋር ይደርሳል ማለት ነው። ቅዱስ ማርቆስ ያው የቅዱስ ጴጥሮስ ደቀ መዝሙር ስለሆነም ጭምር ነው። በ72ቱ አርድእት መካከል አንዱ ነው። አሁን የእናንተን ግን ይኸውልህ ከዚህ ልክ ቸርቿ የጀመረችበት almost 100 ዓመትም አላከበረች ይመስለኛል። ገና I think በቅርብ ሊሆን ይችላል። እዛ ላይ ስለሆነ የተጀመረው ወደኋላ እንኳን ብትመለስ በቃ ልክ ሶስት ወይም አራት ከቆጠርክ በኋላ ትቆማለህ። ምንም የተቋረጠ ነገር ነው የምታገኘው። ስለዛ ጥምቀቱ ትክክለኛ ጥምቀት ሊሆን አይችልም። አየው ከሐዋርያት ስልጣን ውጭ የሆነ ነው። ቅድም ስንገባ ሀሳብህን ትሰጠኛለህ፣ እሺ አዳምጥሃለሁ። ቅድም ወደ ውይይቱ ስንገባ በሐዋርያት የተሾመ መሆን አለበት አይደል እያልኩህ አዎ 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 ያልከኝን አትርሳው። በደንብ እንድታስተውል ስለምፈልግ ነው። ይሄ እዚህ የምንወያየው የህይወት ጉዳይ ነው። ሰው አቋም ሊኖረው ይገባል ብዬ እኔ አምናለሁ። ስለዚህ ቅድም አሁን አዎ አዎ እያልከኝ መጥተህ ነበር። ሰው እናንተ ጋርም ሲመጣ በሐዋርያት ሊሾሙ ይገባ ነበር እንጂ ዝም ብሎ በቃ ኢየሱስ ሾሟቸው አንድ አካል ሾመኝ ብለው ጀምረውት ከሆነ ይህ ስህተት ነው። So ከሆነ step በኋላ የለም አሁን ለምሳሌ አንተ አጥማቂ መሆን አትችልም። ምክንያቱም ቅድም church ናት የምሾመው ስላልክ ሳትሾም ብድግ ብለህ ብትጀምረው ኢየሱስ ሾመኝ ብለህ ሌባ ነው የምትባለው ወይም ሐሰተኛ ነው የምትባለው በራስህ church፣ እርግጠኛ ነኝ። So መጀመሪያ የሚጀምሩት አካል እኛ የምንላቸው እንደዛ ነው። ምክንያቱም የሐዋርያትን ስልጣነ ክህነት ይዘው ስላልመጡ፣ ሹመት ይዘው ስላልመጡ። ስለዚህ አንተ ወደኋላ ስትመለስ ወይ ሶስት ወይ አራት ቆጥረህ ትቆማለህ። እኔ ግን ወደኋላ ስመለስ ኦርቶዶክሳዊ ክርስቲያን ስለሆንኩኝ ለምሳሌ አልፌ ምንድነው ይሄ ከፓትሪያርክ አንጻር ብቆጥር አሁን ያሉት ፓትሪያርካችን አባታችን በረከታቸው ይደርብንና ብፁዕ ቅዱስ አቡነ ማትያስ 122ኛ እንደዛ ናቸው። ወደኋላ ስትቆጥር ማለት ወደዚህ እየቆጠር ስትመጣ 122ኛ ናቸው። አየው። ስለዚህ ቀጥ ብሎ ማን ማንን ሾመ እየተባለ ቀጥታ ይመጣል ማለት ነው። ስለዚህ ጥምቀቱ ጥምቀት ይሆናል፣ ቅዱስ ቁርባንም እውነትም አማናዊ ስጋና ደሙ ይሆናል። ከዚህ ውጭ ግን ስልጣን የሌለው አካል የሆነ ስብስብ ተብሎ እሱም church ተብሎ እዛ ውስጥ ከሆነ ያለው ጥምቀትም ጥምቀት ሊሆን አይችልም። ቅዱስ ቁርባንም የሚባለው የጌታ ስጋና ደም ሊሆን አይችልም ማለት ነው። So ይህንን ሰንሰለት ሳይጠብቅ መጥቶ ያልተሾመ ሰው ዝም ብሎ አጥምቆ ጥምቀቱ ጥምቀት ሊሆን አይችልም። Even አምኜ ተጠምቄ ነው ምንድን ነው ብለህ እንኳን አምነህ ሌሎች እንግዲህ የምንለያይባቸው ነገሮችም እንዳሉ ሆነው የምድንበት የኃጢአት ስርየት የምታገኝበት ሊሆን አይችልም። Okay፣ ለምሳሌ አንድ ሰው ብድግ ብሎ ዝም ብሎ አጠመቅኩ ብሎ ውሃ ቢደፋብህ ምንም ስልጣን ስለሌለው፣ ጌታ በዛ ስለሌለ፣ በጌታ የተሾመ አካል የሾመው ወይ ደግሞ በጌታ የተሾመ ስላልሆነ direct ስናወራ ምንም አይነት ስልጣን ሊኖረው አይችልም ማለት ነው። ያ ውሃው እውነትም ከአብ ከወልድ ከመንፈስ ቅዱስ የምንወለድበት የኃጢአት ስርየት የምናገኝበት ሊሆን ፈጽሞ አይችልም። ስለዛ ነው by the way የመካነ ኢየሱስን ጥምቀትና ቁርባን የሚሉትን ጭራሹን የማንቀበለው አንዱ ይሄ ነው። ሲቀጥል ደግሞ እንግዲህ ሌሎች ደግሞ የተብራሩ ነገሮች የምንለያይባቸው ነገሮች አሉ እና አሁን ካወራሁት አንጻር ምን ትላለህ ወንድሜ?
አይ፣ እያየሁ እየሰማሁህ ነበር በደንብ። So አንተ point ገብቶኛል። ሐዋርያ ቅብብሎሽ የሌላት ቤተክርስቲያን ከሚለው point አንጻር so እንዴት ማጥመቅ ትችላላችሁ ነው። እኔ ደግሞ እያልኩ ያለሁት ለምሳሌ ይሄ የኢትዮጵያውን ጃንደረባ ታሪክ ብንወስደው ሐዋርያ ስራ ምዕራፍ 8 ላይ ነው መሰለኝ፣ I think ምዕራፍ 8፣ ምዕራፍ 9፣ so እንደሱ አይነት occasion ኖች ሲፈጠሩ even ዲያቆን እንኳን እስከ መጥመቅ ድረስ የሚያደርስ authority ቤተክርስቲያን ትሰጣለች። Case ኦች አሉ። Authority ው አይደለም ወሳኙ፣ መጠመቁ ነው እኔ የምልህ። የሚጠመቅበት ስም ነው እንጂ ወሳኙ አጥማቂው አይደለም። መጽሐፍ ቅዱስ ኮር ሰጥቶ አጥማቂው ነው ወሳኝ የሚል sound ሰጥቶት የሚናገርበት ቦታ አላየሁም። ይሄን ያክል እንትን የሄድክበትም እንትን ባይገባኝም ማለት ነው።
አዎ፣ ስለዚህ ምንድን ነው መሰለህ ደብሊው፣ እንደ ይቅርታ አድርግልኝና ቅድም መጀመሪያ ላይ ልክ ስንጀምር የጀመርነውን እናንተ ያመንከውን ነገር አፈረስከው ራስህ ማለት ነው። እኔ በምን አምናለሁ መሰለህ እንደ ክርስቲያን፣ ቆይ አንዴ አንዴ ቆይ፣ እንዴት እንደሆነ ላሳይሽ፣ ለዛ እንዴት እንዳልኩ።
እሺ፣ እኔ ያልኩበትን point ግን አንድ እንዳልከኝ እሺ ይሁን።
ቆይ ቆይ፣ አይ ቆይ ላሳይ።
ይሁን።
ለምን ብለህ ነው ልጠይቀኝ የምችለው? ቆይ እኔ እሱ ደግሞ ላብራራልህ ነው። ቆይ አንዴ አንዴ ቆይ፣ ዝም ብዬማ ጀጅ አድርጌ ወይ እንደ ፖለቲካ ሰርቼ እኮ አላልፍም። By the way የሆነ ነጥብ ለማስቆጠር የሚመስል ነገር ይቅርታ አድርግልኝና በተለይ I don't መካነ ኢየሱሶች ብዙ አጋጥማችሁኝ አታውቁም። እንደዛ ስታደርጉ at least ትሻላላችሁ እናንተ ብዬ ስለማምን እንደው even የሆነ እምነታችሁም ወደኛ ይቀርባል። By the way ወደ ሌሎች ከምትቀርቡ ወደኛ ነው የምትቀርቡት። ለዛም ነው by the way የእኛን ጥምቀትም ይሁን ምን የምትቀበሉት። እና so at least እናንተ እንደዛ እንደው ለመናገር ትንሽ እንትን ባልልም ሌሎቹ አሁን ለምሳሌ ብዙ ጊዜ ከእናንተ ውጭ ያሉት ፖለቲካ ይሰራሉ። ብዙ ጊዜ ያልኩትን ሳይሆን ያላልኩትን ብሏል፣ በቃ ያዙ ይሄንን። ከዛ ቪዲዮ ተቆርጦ ይወጣል። አረ ልናገር፣ አረ እንደዚህ ያላልኩም እያልኩም ቢሆን እሷ ተቆርጣ ትወጣለች። ያቺ የምትፈለገው ለፖለቲካ ማለት ነው። እኔ እንደዛ አልሰራብህም። አሁን እዚህ ጋር so ምንድን አልኩ ቅድም፣ ግን ልድገመውና ላብራራለህ። አንተ ራስህ ቅድም ያመንከውንና የተነሳንበትን የነገርከኝን መነሻ ሀሳብ መልሰህ ትንሽ ከበድ ካረኩት ካድከው ወይም ደግሞ መልሰህ ጣስከው። እንዴት ላስረዳ? በሐዋርያው ጌታ ያልሾመው ሰው ተነስቶ ማጥመቅ ማስተማር አይችልም። Okay፣ ለምሳሌ ማጥመቅ፣ okay፣ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲፈጽሙ ምንድን ነው እንዲተገብሩ።
አንዴ
ምን አልከኝ?
አንዴ፣ I think I misunderstand, no, Misunderstand.
አይ አስወራኝ። ቆይ ቆይ ቆይ፣ please please፣ አትግባ እዚህ ጋር።
ቆይ understand ያደረኩህን ነገር አንተ የነገርከኝንና
ሀሳቤን አትስረቀኝ፣ አትግባ አትግባ ወንድሜ፣ please ወንድሜ፣ እንደሱ ጥሩ አይደለም። ቆይ mute አድርግ።
Understand አይ እሺ አንዴ ስጠኝ።
አይ
Understand ያደረኩ ሰማሁህ እኮ Understand ያደረኩህን ነው።
ምን የምታርመው ነገር አለ? የምታርመው አለ?
ያ አይደለም፣ አንተን ለማረም አይደለም።
ስለዚህ mute አድርግ።
አንተ የነገርከኝን understand ያደረኩህን
አይደለም የራስክን እንጂ የራስክን ቅድም የተናገርከው ስህተት ነው ማለት አሁን ልነግርህ ያለው ነገር ገብቶ ነው ወይስ?
ይሄን የነገርኩህ ትለኛለህ። ቆይ ይሄን የነገርኩህ ትለኛለህ።
ስለዚህ mute አድርግ። ቆይ ወንድሜ mute አድርግ። ቆይ please።
ለምን ትደግመዋለህ? እኔ ልንገርህና ይሄ አይደለም ወይ ይሄ ነው በለኝ።
Mute አድርግ። እንዴ mute አድርግ እንጂ ምንድን ነው የማታስወራኝ? እንዴት አይነት መንፈስ ነው እባካችሁ! እኔ እንደዚህ ጥሩ አይደለም የኔ ወንድም። እሺ በጣም በጣም ነውር ነው እንዴ። እኔ አንዳንዴ እንዲህ ይቅርታ አድርጉልኝና ይህ ልናገር እንደው ባልናገር ደስ ይለኛል። የሆነ ነገር ሊገባችሁ ሲል ከውስጣችሁ የሆነ እንትን የሚል ነገር ትክክል አይደለም። በቃ እዚህ ጋር ወንጌል ከሆነ ያለው ከጌታ ቃል አንጻር ከመርህ አንጻር ከሆነ የማወራው በቃ ውረድ ወንድሜ ውረድ፣ የኔ ወንድም ውረድ፣ በሰላም ውረድ፣ በቃ ውረድ።
የተረዳው እሺ
ቢን እያስወርድ ውረድ፣ በቃ ወንድሜ አልፈለክም፣ በቃ ውረድ። ላጠቃለሁ። የወንድማችን ከስር ሆነ በደምብ ስማኝ፣ እሺ tap tap እያደረግ ከወንድማችን ጋር ስንነሳ እንግዲህ በኋላም እነ ተስፍሽ የሚቀጥሉበታል፣ ብዙም ይጨምሩበታል። ከእኔም የተሻለ እነሱ ብዙ እንትን ስለሚሉ በዚህ ጉዳይ እና okay ጌታ ያልሾመ ሰው ተነስቶ ማጥመቅ አይችልም ተባብለናል። እሺ ከዛ በኋላ ደግሞ ጌታ ሁልጊዜ ከእናንተ ጋር ነኝ ሲላቸው ይህንን ሹመት እነሱም እና ትምህርት okay እያቀበሉ እያስተማሩ እየሾሙ አጥማቂም አቁራቢም አያችሁ ቤተክርስቲያን ምዕመናን እየሰበሰቡ በዚህ ልክ እንደሚቀጥሉ መናገሩ ነው በሚል ራሱ ተስማማን እኮ። ሁልጊዜ ከእናንተ ጋር ነኝ ሲል እንደ በምድር ላይ እንደዚህ እንደዚህ እነሱም ሊቆዩ ምናምን ሳይሆን እስከ ዓለም ፍጻሜ ነው የሚላቸው by the way እና ጌታ እስኪመጣ ድረስ ዓለም እስኪ ድረስ የሚቆዩ ሆነው ሳይሆን ይህንን መናገር ነው በሚል at least የሆነ ተግባባን። እሺ መጣን። ስለዚህ አንድ ሰው ትክክለኛ አጥማቂ እንዲባል ለምሳሌ ስለ ጥምቀት ስለሆነ ያነሳ ነው በሐዋርያት የተሾመ መሆን አለበት አይደል? አዎ። Then ያንን ሰንሰለት ይዞ መምጣት አለበት። አዎ ብሏል እሱ ራሱ። በነገራችን ላይ ይህንን ተስማምተን ነበር። ከዛ እየቆጠርን ስንመጣ እንግዲህ እንዳያችሁት መሀል ላይ ሊረብሽ ሞከረ። መጀመሪያም አካባቢ እንደምንም አሁን የሚያዝንና ስንመጣ ለምሳሌ እነሱ ጋር ያለውን ቢቆጠር ወይ ሶስት ነው የሚሄደው ወይ አምስት ስድስት ሊሄድ ይችላል። 100 ዓመት አካባቢ almost ስለሆነ 10 10 ዓመት እንኳን ብናደርገው ወይም 20 ዓመት ብናደርገው አራት ድረስ ሊሄድ ይችላል። ከዛ በኋላ ይቆማል። አንዱ ብድግ ብሎ የጀመረው ነው የሚሆነው። አይ አንድ አባት ነኝ ኢየሱስ ሾሞኛል አጥማቂ ነኝ ብለው ወይ ደግሞ ሳይሉም ዝም ብለው ኑ ላጥምቃችሁ ብለው ውሃ ጆፍ አድርገው ረጭተው ሊሆን ይችላል። በራሳቸው ነው የጀመሩት ማለት ነው። ገብቷቸዋል። ምክንያቱም ወደዛ አይሄድማ። በቃ የዛሬ 100 ዓመት ያልሞላው ነገር ወዴት ይሄዳል? እንደው ይሄድም ከተባለ ራሱ ድንገት ከውጭ ምናምን የሆነ ነገር እንትን ብለው ከሆነ ወይ 200 ዓመት ድረስ ነው ሊሄድ የሚችለው። አለዛ ሄዶ ሲጀመርም አይሄድም። ይህ ምንም የሚታወቅ ነገር ነው እና አራት አምስት ላይ ይቆማል። አያችሁ፣ ይሄድ ሄድና አንድ አካል ብድግ ብሎ የጀመረው ነው ዝም ብሎ ለምሳሌ ሉተር ብድግ ብሎ እንደጀመረው ማለት ነው። ይሄ ግልጽ ነገር ነው። እና እንሂድም ከተባለ ራሱ እንኳን ድንገት እንደው እንደዛ አይቅብብሎሽ እኮ አለን፣ ግን ሉተር ላይ ነው የሚቆም ካሉም ሉተር ላይ ይቆማል። በቃ አለቀ። የትም ብትሄድ ሉተር ላይ ይቆማል። የእኛ ግን እንደሱ አይደለም ነው። ስለዚህ የሐዋርያ ስልጣነ ክህነት በሐዋርያት የተሾመ ሰው ልክ ጌታ ሐዋርያትን ሹሟቸው ማቲያስን ሐዋርያት እንደሾሙት እና ሰባቱን ዲያቆናት ሐዋርያት እንደሾማቸው እንደገና ደግሞ በሐዋርያት የተሾመ አካል ነው እየሾመ ገብቷቸዋል መምጣት ያለበት። ሳይኛ ጋር ስትመጡ እንደዚህ ነው። ይህንን ተግባብተናል ከወንድማችን ጋር። ግን ይሄ ስለገባውና ያለበት መንገድ የተሳሳተ ሆኖ ስለተረዳ ያለው አማራጭ ያው እንዳያችሁት ማድረግ ነው። ይሄ ግን የተገባ አይደለም። ስለዚህ መካነ ኢየሱስ ጋር ያለው ጥምቀት ብትለው አምናለሁ ብትል፣ በቅዱስ ቁርባን አምናለሁ ስጋና ደሙ ነው ብትል fake ነው፣ አንቀበለውም። ምክንያቱም ማንም ብድግ ብሎ የጀመረውን ልክ አሁን ቅድም ራሱን ጠይቀው አንተ ተነስተህ አጥማቂ መሆን ትችላለህ ወይ? አልችልም። አየው፣ ለምን እነሱ ሊሾሙት ይገባላ። ከሱ በፊት ያሉት የተሾሙ የተባሉት እጅ ተጭኖባቸው ምናምን የተባሉት። ስትሄድ ግን የሆነ ቦታ ላይ ክፍት ነው፣ ባዶ ነው፣ አይገናኝም ከሐዋርያት ጋር። ከሐዋርያት ጋር ካልተገናኘ ከተመሰረተው መሰረት ውጭ የተመሰረተ ሌላ መሰረት ከሆነ ከተመሰረተው ሌላ ማንም አይመሰርት ይላል አይደል? ይሄን የተላለፈ ነው። ስለዚህ ጌታም ደግሞ ዮሐንስ ወንጌል ምዕራፍ 10 ላይ በበሩ የማይገባ ምንድን ነው ይላል? ሌባ ነው። አየህ፣ ስለዚህ በበሩ አልገባም። በሩ ምንድን ነው? ሐዋርያዊ ቅብብሎሽ፣ ሐዋርያዊ ስልጣነ ክህነት፣ አንዲት ቤተክርስቲያን። ስለዚህ ጌታ በደሙ የዋጃት ቤተክርስቲያን የእውነት አምድና መሰረት የምትባል አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ እንደምናገኘው የእውነት አምድ እና መሰረት። አምዷ ምንድን ነው? የቤተክርስቲያን እውነት ነው። መሰረቷ ምንድን ነው? እውነት ነው። ይህንን ተከትሎ የሚመጣ ይኸው አስተምህሮና ክህነት ወይም ደግሞ ሹመት ያስፈልጋል። ሰማያዊ ስልጣን በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል ብሎ ጌታ እንደሾማቸው እነሱም ይህንን ስልጣን ወደ ጌታ ጸልዮ በቅዱስ ሲኖዶስ አማካኝ ልክ አሁን የሚደረገው ማለት ነው መሾም አለበት። አየህ ማቲያስ መጥቶ ሲያገለግል ዮሴፍ መጥቶ እንትን አላለም። ማቲያስ መጥቶ እኮ አገልግሎ አልፏል። መጽሐፍ ቅዱስ መልእክት ስላልጻፈ ወይ ምናምን አይደለም። ብዙ አገልግሎት አገልግሎት ነው ያረፈው። አጥምቆ ማለት ነው ተሾሞ አስተምሮ አጥምቆ። ግን ማቲያስ እንዳጠመቀው ግን ዮሴፍ አላጠመቀም። ምናልባት በኋላ ደግሞ ተሾሞ ከሆነ አናውቅም። እንግዲህ በእርግጥ እሱ ስላልተጻፈ ማለት ነው። ስለዚህ ተመልከት፣ በሩ ይሄ ነው። አየው የሐዋርያት ትምህርት፣ የሐዋርያት ስልጣነ ክህነት ወይም ሹመት። ይህንን ሳትዝም ብለህ ብትመጣ በቃ ኢየሱስ ኢየሱስ ልትል ትችላለህ፣ ወግድ አንተ አመፀኛ ነው የምትባለው። ልክ የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ጀምሮ የበግ ለምድ የለበሱ ተኩላዎች ብሎ ቀጥሎ ጌታ ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም? እንግዲህ ተመልከቱ፣ በስምህ አጋንንት አላወጣንም፣ በስምህ ድንቅ ነገር አላደረግንም ይሉኛል። እኔ ግን እላችኋለሁ ዞር በሉ እናንተ አመፀኞች ብዬ እመሰክርባችኋለሁ። ይሄ እጅግ የሚያስደነግጥ፣ ይሄ እጅግ የሚያስፈራ ነው ወንድሞች። ለካ ኢየሱስ ኢየሱስ ተብሎ ኢየሱስ ያድናል፣ ኢየሱስ ጌታ ነው፣ እኔ እኮ በኢየሱስ አምናለሁ ምናምን ተፈንጥዞ ለካ ሳይዳን ይቀራል። ምክንያቱ ምንድን ነው? አየህ ትምህርቱም ትክክለኛ ትምህርት አይደለም። በነገራችን በዚህ ጉዳይ ላይ የሚያመሳስለን ነገር ስላለ አንድ ነን ከኛ ጋር ማለት አይደለም። በ40ና በ80 ስለሚያጠምቁ አይደለም ማለት አለ። Even የንስሐ አባት ምናምን ነገር አላቸው እንደኛ almost እንደው መካነ ኢየሱስ በነገራችን ላይ እንደው መምጣት ያለባት ወደኛ ነው በነገራችን ላይ እንጂ ከነ ሙሉ ወንጌል ጋር ከነ ቃለ ሕይወት በፍጹም ነው የማይገናኙት። በፍጹም ማለት ነው። በተወሰነ መልኩ እንደው ትንሽ እንደው መጣል ያለባቸውን ነገር ጥለው ቢመጡ የሚያዋጣቸው እኛ ጋር ቢመጡ ነው። ሲጀመርም ደግሞ የሚድኑት እኛ ጋር መጥተው ነው። ይኸው ቅድም ያነሳነውንም ስልጣነ ክህነት የሚሆን ሐዋርያዊ ትምህርት የሚገኘው እኛ ጋር ስለሆነ ማለት ነው። እና ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነት እንትን ያላት። ከዚህ ውጭ ሆኖ ግን የፈለገውን ያህል ቢታመን even በነገራችን ላይ ስሙኝ አንዴ፣ ልክ ለምሳሌ እዚህ ጋር ሰብሰብ ያልን ሰዎች፣ እዚህ ጋር አሁን ያለን 232 ሰዎች እንበልና 200 ወይም ደግሞ assumption ስለሆነ እንበለው 200ዋችን ወይም 200 ሰዎች ኦርቶዶክሳዊ ክርስቲያኖች ነናል። ልክ ቤተክርስቲያን የምታምነው ነው የምናምነው። ለምሳሌ ግን እርሷ የምታምነውን አምነን በነገራችን ላይ የራሳችን የሆነ እንደ MKC ወይም መካነ ኢየሱስ እንደሚሉት ብንመሰርት ወጥተን ማለት ነው፣ ወጥተን ብንመሰርት ግን የምናምነው ግን ልክ ኦርቶዶክስ እንደምታምነው ነው ብለን እናስብ። እንደው እግዚአብሔር ከዚህ ይጠብቀን አናደርገውምም። ግን እሷ ራሷ ኦርቶዶክስ እንደምታምነው ነው። ግን በቃ ወጣንና የራሳችንን ዘመን አቋቋምንና ግን ቤተክርስቲያን ኦርቶዶክስ ቤተክርስቲያን እንደምታምነው ደግሞ እናምናለን። ከዛ በራሳችን ቀጠልን ማለት ነው። እንግዲህ ማጥመቁንም እንትን ማለቱንም ቀጠልን እንደናለን። በፍጹም ነው አንድ ነው። በነገራችን ላይ ያለምንም ልዩነት ራሱ ኦርቶዶክስ ቤተክርስቲያን እንኳን እንደምታምነው ብናምንና ወጥተን ግን ሌላ ህብረት ግን ብንመሰርትና በዛው ነው እንግዲህ ምን ቀጥል ብለን ስልጣነ ክህነቱን ምኑንም መስመር ራሱ ማለት ነው ይሄ ሐዋርያዊ ቅብብሎሽ እነሱን አፍርሰን፣ okay፣ በተለይ ሹመቱ የስልጣነ ክህነቱን አፍርሰን ብንሄድ ራሱ ነው የምላቸው አንድ ነው። እንኳን አይደለም ስንት የምንፍቅና ትምህርት እነሱ ጋር እያለ ነው የምላቸው። ስለዛ ምን እያልኩ ነው? እንደው በጥምቀት እናምናለን፣ እንደው በዚህ እናምናለን ስላሉ እና የሆነች የምትመሳሰል ነገር ስላለች አንድ ነን ማለት አይደለም። ሲጀመር ብዙ የምንፍቅና እንትን አለ እነሱ ጋር። ሌላ ለምሳሌ ሚስጥረ ሥላሴ ላይ ዳሰስ ብታደርጓቸው ምንፍቅና አለ። ነገረ ክርስቶስ ላይ የለየለት ምንፍቅና አለ ሲጀመርም ማለት ነው። ስለዚህ ይሄንን ሌሎቻችሁም እንድታስቡት በተለይ ኦርቶዶክሳውያንም እዛም ደግሞ ያላችሁ እፈልጋለሁ። እና የትንሽ ማዝነው መጀመሪያ ላይ ምንድን ነው የሚታመን እምነት ካለ ወይም አቋም ካለ ያን አቋም ይዞ okay ነው እንዲህ ብሎ በቃ ሰው ማስተካከል ካለበት ራሱን ለመዳን ስለሆነ ማስተካከል መቻል አለበት እንጂ መልሶ ደግሞ እንደገና ያመነውን እንደገና የሆነ ቦታ ላይ አይ ለምሳሌ ምናለ ወንድማችን እንዴ ዲያቆንም እኮ ብድግ ብሎ ሊያጠምቅ ይችላል፣ ዋናው አጥማቂው እኮ አይደለም ማለት ተመልከቱ። መጀመሪያ ግን አጥማቂዎች ላይ ነበር እንዴ ስለ አጥማቂዎች እኮ ነው ያወራነው ሲጀመር ማለት ነው። በኋላ ግን ሲጨንቀው ምናምን ምንድን ነው ያለ ወንድማችን ይቅርታ ንግግር ግን ሲጨንቀው ግን አይ ዋናው አጥማቂው አይደለም ማለት ይሄ እኮ ክህደት እኮ ነው። በጌታ ያልተሾመ በሐዋርያትም ያልተሾመ ተነስቶ ሊያጠምቅ አይችልም ብለህ ስለ አጥማቂው ተግባብተን ሊገባ ሲል ግን ዋናው አጥማቂው አይደለም። ከፈለገ ፊልጶስ ከፈለገ በነገራችን ላይ ፊልጶስ ራሱ እንደ መጽሐፍ ቅዱስ ከሆነ ቅስና ተሰጥቶት እንደሆነስ በምን አወክ? Okay በምን አወክ? ከዛ ውጭ ግን ቅድም ምናልባት አንተም እንዳልክ በጣም አስቸጋሪ ሁኔታዎች በተፈጠሩበት መንገድ special የሆኑ case ኦች ሊኖሩ ይችላሉ። ያ special የሆነ case ተይዞ ግን አይ እንዳጠቃላይ እንደዚህም ይቻላል ማለት ነው ወይ ደግሞ እንደዚህ ነው ማለት ነው ብለህ ልታችልም። በነገራችን ላይ ለምሳሌ አሁን አንዳንዴ በጥምቀት ምንድን ነው አጠቃላይ ቤተክርስቲያን እምነት የሚያምን ሰው ሊጠመቅ ሲሄድ ለምሳሌ በጥምቀት በሁሉም ነገር የሚያምን ሰው ኦርቶዶክስ ቤተክርስቲያን